والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، كتاب الحج لا ينعلنه. وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم احتجم وهو محرم، متفق عليه. الحديث رواه الإمام البخاري في صحيحه 1835 ሐዲስ ይላል። الإمام مسلم في صحيحه أيضا 1202 ሐዲስ። ይሄ ሐዲስ ደግሞ የሚመራው እና የሚጠቁመው ኢሕራም በሐጅ ኢሕራም ያረገ ሰው መታገም ካስፈለገው እንደሚችል። ሐዲሱን ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ናቸው የሚያስተላልፉት። ምን አሉ? አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ኢሕተጀመ ታግመዋል አሉ። ወሁወ ሙሕሪሙን ሙሕሪም ሆነው እያለ ነቢያችን ሰለላሁ ዐለይሂ ወሰለም ታግመዋል። እና መታገም ካስፈለገው በሐጅም ሆነ በዑምራ ኢሕራም ያረገ አካል መታገም ይችላል። እንግዲህ ቢለሕይ ጀመል የሚል ሌላ ሪዋያ አለ። የቦታ ስም ነው። ለሕየል ጀመል የሚባል በይነ መካ ወልመዲና ያለ ቦታ፣ እዛ ቦታ ሲደርሱ ነቢያችን ሰለላሁ ዐለይሂ ወሰለም ያው ዋግምት አስፈላጋቸውና ሙሕሪም ሆነው እያለ ታግመዋል አሉ። ባይሆን ፉቃሃዎች ይለያያሉ። የሚታገመው ራሱ ላይ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም ፊ ወሰጢ ራእሲህ ነው የታገሙት ይላል ይኸው ሐዲስ። መላጨት ስለሚያስፈልገው ጸጉር ፊዲያ ይከፍላል። ፊዲያ ወደፊት የከዕብ ብኑ ዑጅራ ሐዲስ ይመጣልናል። ፊዲያ አለበት ይላል። ሌሎቹ ደግሞ የለበትም። አለበት የሚሉት በዛ ከዕብ ብኑ ዑጅራ ላይ ሊወስዱት ነው። የለበትም የሚሉት ደግሞ እዛ ሐዲስ ላይ አልተዘከረም፣ ታግመዋል። ስለ ፊዲያ አለ የለም ነቢያችን ሰለላሁ ዐለይሂ ወሰለም ስላልተናገሩ፣ እሳቸው ካልተናገሩ ተእኺሩል በያን ዐን ወቅቲል ሓጃ ስለማይቻል ባይኖር ነው ያላብራሩት ብለው የለበትም የሚለውን እናረጅሐለን የሚሉ ባዕዱል ሙሐቂቂን አሉ። ወሚንሁም ኢብኑ ዑሰይሚን ዐለይሂ ረሕመቱላህ። ሌሎች ፊዲያ አለበት ራሱ ላይ ከሆነ የሚሉም አልጠፉም ነው። وعن كعب بن عجرة رضي الله عنه قال: حملت إلى رسول الله صلى الله عليه وسلم والقمل يتناثر على وجهي، فقال: ما كنت أرى الوجع بلغ بي كما أرى، تجد شاة؟ قلت: لا. قال: فصم 3 أيام أو أطعم 6 مساكين لكل مسكين نصف صاع، متفق عليه. الحديث رواه الإمام البخاري في صحيحه 1816 حديث ነው ይላል የከዕብ ብኑ ዑጅራ ሐዲስ። والإمام مسلم 1201 ሐዲስ من طريق عبد الله بن معقل قال: جلست إلى كعب بن عجرة رضي الله عنه فسألته عن الفدية فقال: نزلت في خاصة وهي لكم عامة. الحديث أي اقرأ الحديث بتمامه. እንግዲህ ከዕብ እንደሰማነው እብኑ ዑጅራ ይባላል። መሽሁሩን ቢስሚሂ ሰሓቢዩ የሚታወቀው በስሙ ነው። ኩንያው አቡ ሙሐመድ ይባላል ብለዋል። في ضبط اسم أبيه بضم العين وسكون الجيم بعدها راء آخره هاء። كعب بن عجرة ابن أمية ይባላል። وهو بلوي من بلية ነው፣ በለዊ ነው አሉ ቀቢላው። حليف بني سالم بن عوف أو بني عمرو بن عوف። አብዛኛዎቹ ያሉት አንሳሪ ተብሎ የሚነሰበው በሕልፍ ነው። የበኑ ሳሊም ብኑ ዐውፍ ሐሊፍ ነው ወይ የበኑ ዐምር ብን ዐውፍ የነሱ ሐሊፍ ነው አሉ። وصاحب السيرة أو صاحب التاريخ الواقدي ታሪክ ጽፏል እሱ ይባላል። በሐዲስ እንኳን መትሩክ ቢሆን ليس من حلفاء الأنصار وإنما هو أنصاري من أنفسهم من الأنصار ነው ብሏል ይባላል። المهم አቡ ሙሐመድ ነው ኩንያው፣ ስሙ ከዕብ ብኑ ዑጅራ ይባላል። من أهل الكوفة ኩፋ ከሄዱ ሶሓቦች ነው ተዕዳዱ። لكنه رجع إلى المدينة ومات بها سنة 51 أو 52 أو 53 وعمره 75 أو 79 سنة። የከዕብ ብኑ ዑጅራ የተሰኘ ሰሓቢ ወደ ኩፋ ከሄዱ ሰሓቢዮች ነው እየተባለ ነው። እዛ የተወሰነ ኑሮ ሊሞት አካባቢ ወደ መዲና መጥቶ 51 ወይ 52 ወይ 53 ላይ የ75 ወይ የ79 እድሜ ሆኖ ነው ወደ አኺራ የሄደው ብለዋል። ተርጀማ ሙኽተሰራ ዐን ሲረቲሂ። እሱ ሰውዬ ምን ይላል? ቃለ ሑሚልቱ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ አላህ መላእክተኛ ተሸክመው ወሰዱኝ ይላል። እንግዲህ ታሞ ማለት ነው። በሌላ እንግዲህ በብዙ አይነት ይዘገባል። ጀምዑንም እዛው ብዙ ሪዋያቶችን ያወሩ ያስቀምጣሉ። ሷሒብ አልበድር ተማም ብዙ ሪዋያዎች ዘክረዋል። ወልቀምሉ የተናሰሩ ዐላ ወጅሂ። ቀምል እንግዲህ የዚህ ሰውየው መጸዳዳት ምናምን ሲጎለው የሚፈጠር ሐሸራ ነው፣ ቅማል ማለት ነው። እሱ ቅማሉ በዚህ በፊቴ ላይ እየተንጠባጠበ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይዘውኝ ሄዱ። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ሲያዩኝ ምን አሉ? ማኩንቱ አልነበርኩም አሉ። ኡራ አዙን ምጠረጥር አልነበርኩም። አልወጃዓ እመምን በሽታን በለገ ቢከ ባንተ የደረሰ ባንተ ደርሷል ብዬ አልጠረጥርም ነበር። ማአራ አሁን የማየውን አይነት እንደዚህ ጠንቶብሃል ብዬ እንኳን አልገመትኩም ነበር። ያው ታሟል፣ ችግር አለው፣ አዛ አለው ሲባል ሰምቻለሁ። ግን ይህንን አሁን የማየውን አይነት ደረጃ ደርሶብሃል ብዬ ህመምህ አልገመትኩም ነበር አሉ። እንግዲህ ኡራ ላይ የመጀመሪያውን ሐምዙን እንደምማለን ብለዋል። በሁለተኛው ላይ አራ ነው ቢፈትሂል ሐምዛ አንዙሩ ማለት ነው ብለዋል። እንግዲህ የከዕብ ብኑ ዑጅራ የሚባለው ሰውዬ ችግር አጋጥሞታል። አልመስአላ አው አልቀድያ ፊ ሱልሕ አልሑደይቢያ፣ ዓመል ሑደይቢያ ነው ይሄ ቂሷ የሆነው። በዛ ጊዜ እንግዲህ ዑምራ ለማድረግ ሶሓቦች አሕርመው ነቢያችን ሰለላሁ ዐለይሂ ወሰለም አሕርመው ንያቸው ምን እናረጋለን ነበር፣ ገብተን ዑምራ እናረጋለን ነበር። አላረጉም ሁላቸው። ይሄ ሰውዬ እንግዲህ ፊዲያ ሰጥቶ ሊፈታ ነው። ሌሎችም ያው ሀዲያቸውን አርደው ተፈተዋል። የዛን ዓመት ዑምራ ያረገ የለም። እኛ አካባቢ እንግዲህ ካዕባ መታ በሰዎቹ በወልዮቹ ላይ ጠዋፍ ታደርጋለች ይላል። አሉበት መታ የማይመስል ነገር ነው የሚወራው። ያሸባባ ይሄን እንግዲህ ምን ብለው ያወሩታል? ይሄ ቦህታኑን ከራማ ብለው ያወሩት። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ከፈጠረው ፍጡር ነቢያችንን ጠጋ የሚል የለም። አፍደሉል መኽሉቅ ማን ናቸው ብለን ነቢያችን ሰለላሁ ዐለይሂ ወሰለም ዓመል ሑደይቢያ እዛው ጥግ ደርሰው፣ ይሄ እንግዲህ ሑደይቢያ የሚባለው ቦታ بعضه في الحل وبعضه في الحرم ነው ተብሏል። የተወሰነው አካሉ ወደ ሐረም ነው፣ የተወሰነው ደግሞ ወደ ሒል ነው። እዛ ደርሰው ቁረይሾች ዘንድሮ በፍጹም ገብተህ ጠዋፍ አታረግም ብለዋቸው ይሄ ሐስር ኢሕሳር የሚባለው ነገር ወረደ። ቁርአኑ فإن أحصرتم فما استيسر من الهدي። እዛ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሀዲያቸውን አርደው ራሳቸውን ተላይተው ሰሃቦችም ያንን አድርገው ነው ወደ መዲና የተመለሱት። እንዴት ብሎ ካዕባ ካለበት መጥቶ ሰውየው ዘንድ እንዴት ብሎ ይጠውፋል? አይሆንም። የሚሆን ነገር የሸሪዓ የሚጻረር ነገር ነው። አላ ኩል አሕዋል ያነሳ ነው ምንድነው የዛን ዓመት ስለነበረ ይህ ሰውዬ እመም አጋጠመውና ራሱ ቀመለበት። ራሴ በጣም ቅማሉ በዚህ እየተንጠበጠበ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይዘውኝ ሄዱ። ነቢያችን ሲያዩ እኔ አዛ እንዳለብህ ሰምቼ ነበር፣ ግን ይህንን ያህል የጠናብህ አይመስለኝም ነበር አሉኝ ይላል። ተጅዱ ሻተን አሉት። هل تجد أو أتجد ነው بتقدير همزة الاستفهام። አንዲት ፍየል ወይ አንዲት በግ ታገኛለህ ወይ አሉት፣ ጠየቁት። قلت لا አላገኝም አልኩኝ አለ። قال فصم 3 أيام። እንግዳስ ቢያገኝ ምን ሊያደርግ ኑሮ ነው? ራሱን ይላጭና ለዛ ለዶረሩ ለበሽታው ጸጉሩን ወዳ ስለከላ ሙሕሪም ራሱን ስለማይላጭ ራሱን ተላጭቶ አንዲት ፍየል ያርድና ይሰድቃል። ይሄ እንግዲህ ምን ይባላል? ፊድያ። ያንን አላገኝም ስላለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ፈሱም ሰላሰተ አያሚን፣ ፍየል የምታርደው ወይ በግ ካጣህ ራስህን ተላጭና 3 ቀን ጹም አሉት። አው አጥዒም ሲተተ መሳኪና፣ ወይ ደግሞ ለስድስት ምስኪን መግብ። لكل مسكين نصف صاع ለእያንዳንዱ ምስኪን ስንት ስጥ አሉት? የቁና ግማሽ። እንግዲህ ቁና በዚህ ስንት ነው ብለናል? አራት ከሆነ በዚህ ስንት ይሰጣል አንድ ምስኪን ገብስ? ሁለት ሙደይን ይባላል። ሁለት ሙድ ለእያንዳንዱ ምስኪን። ስለዚህ ስንት ሷዕ ነው የሚሆነው? ለስድስት ምስኪን ግማሽ ግማሽ ሷዕ የሚሰጠው ሷዑ ስንት ይሆን? ሶስት ሷዕ። ثلاثة أصوع لكل مسكين نصف صاع። طيب ሐዲሱ እንግዲህ متفق عليه ነው እየተባለ ነው። ሐዲስ እዛ ቁርአን ላይ فمن كان منكم مريضا أو به أذى من رأسه ይላል። فمن كان منكم مريضا أو به أذى من رأسه ففدية من صيام أو صدقة أو نسك። ቁርአኑ የሚለው እንግዲህ ፊድያ አለበት በተኽይር ነው። وكأنه إجماع። ففدية من صيام ነቢያችን ሰለላሁ ዐለይሂ ወሰለም እዛ ሐዲስ ላይ አብራሩ ስንት ቀን እንደሚጾም። 3 ቀን ይጾማል። በሽታ ኑሮት ወይ ራሱ ችግር ኑሮበት ጸጉሩን የላጨ ሰው 3 ቀን ጹም ብለውታል። 3 ቀን ይጾማል። አንዳንድ አይማዎች 10 ቀን የሚሉ አሉ። በዛ በሙተመትዕ ቀይሰው ቀውላቸውን ይሄ ሐዲስ ይመልሳል። አልኢማሙ አልሐሰኑ አልበስሪ ወማሁ ሹላ አው መጅሙዓ 10 ቀን ነው ያሉ አሉ፣ ወይ 10 ምስኪን ነው የሚያበላው ያሉ አሉ። ወየት ወስደውት ነው ይሄንን? እዛ ከፋረተል የሚል ላይ ወስደውት። እኛ ደግሞ የምንለው ላ ቅያሰ መዓ አነስ ነሱ ይሄ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት 3 ቀን እንደሚጾምና 6 ምስኪን እንደሚያበላ ስለሆነ ፈሲያሙን ማለት ሰላሰተ አያም ነው በዛ ሐዲስ ተፈስሯል። ፈፊድየቱ ሚን ሲያሚን አው ሰደቀቲን አለዛ ላይ ሰደቃን ደግሞ በምን ፈሰሩት ነቢያችን ሰለላሁ ዐለይሂ ወሰለም? ሻት ናት። አንዲት ፍየል ወይ አንዲት በግ ያርዳል ለችግር ራሱን የተላጨ ሰውዬ። طيب فصيام ምንድነው? ففدية من صيام أو صدقة ሰደቃ ማለት ኢጥዓም ነው። ኢጥዓምን 10 መሳኪን أو نسك ኑሱክ የሚለውን ነው በሻት የፈሰሩት። ኑሱክ ማለት ደግሞ أو نسيكا ብለዋል። በሌላም አባባል ሐዲስ አንዲት ፍየል ወይ ደግሞ አንዲት በግ ያርዳል ሰውዬው። ስለዚህ የከዕብ ብኑ ዑጅራ ሐዲስ ራሱ ችግር ኑሮበት ጸጉሩ ላይ ተላጨ። ከነዚህ ከሶስት ነገሮች በምርጫ ነው። ቅደም ተከተሉን ምን አያረግም ብለናል፣ አይጠብቅም። ካገኘ ፍየል ያርዳል፣ ካላገኘ ለስድስት ምስኪን አንዳንድ ግማሽ ግማሽ ቁና ያረግና ይሰጣል፣ ወይ ደግሞ 3 ቀን ይጾማል። አለ ተኺር ይህንን ማድረግ አለበት ነው። ሐዲሱን እንግዲህ ቡኻሪና ሙስሊም ዘግበውታል። من طريق عبد الله بن معقل ነው የዘገበው አንደኛው ይላል። ይሄ ፊዲያ የሚባለውን አያ ላይ የተዘከረውን ፊዲያ ለመጠየቅ ከዕብ ብን ዑጅራ የሚባል ሰሐቢ ዘንዳ ተቀመጥኩና ጠየቅኩት ይላል። እሱማ በእኔ ዙሪያ ነው፣ ኻሰተን በእኔ ምክንያት ነው የወረደው፣ ሕክሙ ለእናንተ መዓም ነው ብሎ ይህንን ሐዲስ ነገረኝ ይላል። ስለዚህ ኢሕራም አድርጎ የሄደ ሰው እንግዲህ መሕዙራቱል ኢሕራም ወደ 7 ነገሮች ቆጥረናል። ከነዛ መካከል ራስ መላጨት አይቻልም። የአሕረመ ሰውዬ ራሱን አይላጭም። ለሆነ ምክንያት ግን ራሱን ከተላጨ ለዑዝር ለደሩራ ከነዛ አሁን ከተባሉት 3 ነገሮች አንዱን ማድረግ ግድ ይለዋል። ወይ 3 ቀን ይጾማል፣ ወይ አንድ ፍየል ያርድና ይሰጣል፣ ወይ ደግሞ 3 ቁና ለስድስት ምስኪን ግማሽ ግማሽ ቁና ያከፋፍላል ማለትን ከዛ ሐዲስ እንረዳለን። وعن أبي هريرة رضي الله عنه قال لما فتح الله على رسوله صلى الله عليه وسلم مكة قام رسول الله صلى الله عليه وسلم في الناس أي خطيبا مالتنا فحمد الله وأثنى عليه ثم قال إن الله حبس عن مكة الفيل وسلط عليها رسوله والمؤمنين وإنها لم تحل لأحد كان قبلي وإنما أحلت لي ساعة من نهار وإنها لن تحل لأحد بعدي فلا ينفر صيدها ولا يختلى شوكها ولا تحل ساقطتها إلا لمنشد ومن قتل له قتيل فهو بخير النظرين. فقال العباس إلا الإذخر يا رسول الله فإنا نجعله في قبورنا وبيوتنا فقال إلا الإذخر. الحديث متفق عليه.
እንግዲህ ደግሞ መካ ብዙ አይነት ኸሳኢሶች አሏት። ከነዛ ኸሳኢሶች የተወሰነውን እዛ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። الحديث رواه الإمام البخاري 3433ኛ ሐዲስ ነው ይላል في صحيح الإمام البخاري والإمام مسلم 1355ኛ ሐዲስ وزاد أي البخاري ومسلم ይህንን ሐዲስ ከዘገቡ በኋላ ምን የሚል ጨምረዋል? فقام أبو شاه ነጥብ አይደረግም። ሀው ላይ ነጥብ አድርጎበታል፣ የለውም። ነጥብ አይደረግም፣ በሃ ነው። ወቅፈን ወወስለን በሃ ነው የሚቀራው ተብሏል። አቡ ሻህም ብትል አቡ ሻሂንም ብትል በሃ ነው። رجل من أهل اليمن فقال اكتبوا لي يا رسول الله فقال رسول الله صلى الله عليه وسلم اكتبوا لأبي شاه. قال الوليد بن مسلم فقلت للأوزاعي ما قوله اكتبوا لي يا رسول الله؟ قال هذه الخطبة التي سمعها من رسول الله صلى الله عليه وسلم. እንግዲህ ኪታበተ الحديث መጀመሪያ ላይ ተከልክሎ ነበር ብለናል። ሌሎች ሐዲሶች ላይ እንዳልነው ከቁርአን ሌላ ያለ አትጻፉ ብለው ነበር ነቢያችን ሰለላሁ ዐለይሂ ወሰለም። بعد هذا يسر ورخص ይቻላል መጻፍ ተባለ። ቁርአን ወርዶ አለቀ። ከዛ በኋላ ቁርአን ጋር መመሳሰሉ ስለቀረ ነቢያችን ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ ኹጥባ አድርገው ሲጨርሱ ያቺ ኹጥባ በጣም ደነቀችውና አቡሻህ የተሰኘ ከየመን የመጣ ሰሓቢ ይሄ ኹጥባ ምን ይደረግልኛል ይጻፍና ይሰጠኝ አለ። እንግዲህ እህቲማማቸው ቢልዕልም የቱን ያህል ነው? ይጻፍልኝ አለ። እንግዲህ ችሎታ አላቸው፣ የሰሙትን የማሐፈዝ ችሎታ እያላቸው በጽሁፍ ይጽደቅና ይሰጠኝ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ጻፉና ስጡት ለአቡሻህ አሉ። እንግዲህ ይሄ ኹጥባ ቁርአን አይደለም እያልን ነው። ከቁርአን ሌላ ያለ ሐዲስ መጻፍም ይቻላል። መጀመሪያ ላይ ተከልክሎ ነበር፣ በኋላ ተነስኳል ለማለት አንደኛ ደሊል ይሄ ነው። ሌሎችም ብዙ አድላዎች እና አብዱላህ ብኑ ዐምር ብን አልዓሲም ይጽፍ እንደነበረ የአቡ ሁረይራን ሐዲስ አሳልፈናል። ወደ ሐዲሳችን ስንመለስ አቡ ሁረይራ ረዲየላሁ ዐንሁ ምን ይላሉ? ለማ ፈተሐ አላሁ ዐላ ረሱሊሂ ሰለላሁ ዐለይሂ ወሰለም መከተ፣ ለነቢያችን ወይ ለአላህ መልእክተኛ አላህ መካን የከፈተላቸው ጊዜ ማለት ነው። 8ኛው ዓመት ላይ ቃመ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊ ናስ፣ የአላህ መልእክተኛ ሶሓቦች መካከል ቆሙ። الناس የሚሏቸው እንግዲህ ሶሓቦች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም መሃላቸው የሚቆሙባቸው ሰዎች ሶሓባ ይባላል። ፈሐሚደ አላህ ወአስና ዐለይህ፣ ቆሙና እንደተለመደው ኹጥባ ሊያረጉ ነው። አላህን አመሰገኑ፣ አላህን አወደሱ። ኹጥባ እንግዲህ ሱናው በዛ ይጀመራል። ዩብዳ ቢሐምዲላሂ ወሰናኢ ዐለይህ ወሰላቲ ወሰላሚ ዐላ ረሱሊህ ሰለላሁ ዐለይሂ ወሰለም ወከዛሊከ ሸሃደታት እነሱ ይደረጉና ከዛ በኋላ ወደ ርዕስህ ትገባል። ወደ ርዕሳቸው ሲገቡ ምን አሉ? ثم قال بعد الحمد لله والثناء على الله سبحانه وتعالى እንዲህ አሉ። إن الله አላህ አሉ حبس ሐብሰዋል አግደዋል ማለት ነው። عن مكة ከመካ الفيل ፊልን አገደው፣ መካን ለማፍረስ እንዳይገባ አላህ ከለከለው። حبس ማለት منعه ከለከለው አሉ። كفه እንግዲህ ألم تر كيف فعل ربك بأصحاب الفيل قصة مشهورة عام الفيل ነው ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱት ብለናል ሲራ ላይ። ይህ አብርሃ የሚባል ሰውዬ የሐበሽ እንኳን ቢሆን አስሉ እዛ የመን አካባቢ በተወካይነት ስለነበረ ካዕባ ወደ የት እየሄዱ ነው ብሎ ጠየቀ። እዛ መካ የሚባል ሀገር ካዕባ የሚሉት የሚዘይሩት የሚጠውፉበት ቤት አለ የአላህ ቤት ሲሉት የእሱን ያህልማ እኔ ስሰራ ያል ብሎ የት ሰራ ብለናል። እዛው የመን ሰሩ። ሰዎች ምን እንዲያረጉ ነው? እዛ ሄደው ሐጅ እንዲያረጉ ሙዳሃተን ቢበይቲላህ ሱብሓነሁ ወተዓላ። ይህን ሲሰማ እንግዲህ በጣም ረጅም ነበረች ይባላል። እሷውን እዛ ሲራው ላይም ብየው ይሆናል። ከመርዘሟ የተነሳ እንደዚህ ብሎ የሚያይ ሰው ኩፍያው ይወርቅበት ነበር ይላሉ። የሰራው ቤት ምን ከመሆኑ የተነሳ ነው? ረጅም ከመሆኑ የተነሳ። ያን ሲሰሙ አረቦች ገይር አላቸው። የድሮዎቹ አረቦች ገይር አላቸው። የዛ ጊዜ እኮ ገና ቢዕሰተ ንቡዋ አልመጣም። ነቢያችን ሰለላሁ ዐለይሂ ወሰለም ሳይላኩ በስተፊት ነው። በገይራ ብቻ ይህን ሲሰማ ሄደ።
እዛ ሰዎች እየሄዱ እዛ ጠዋፍ ምናምን ያደርጋሉ ሲሉት ይሄ የአላህ ቤት ይሄ እያለ የአላህን ቤት አመሳስለው ይሰራሉ ብሎ ሂዶ በሌሊት ተደብቆ ክረመኩሙላህ ሽንት ቤቱን ወጥቶ ያንን ካዕባ የተባለውን የሰውየውን ካዕባ ምን አረገው? በሆነ ነገር ጭምልቅልቅ አድርጎ ወደ ሀገሩ ተመለሰ። በኋላ ሲነጋ ሲከድ ቤቱ ያልሆነ ሆኗል። በሆኖ ካካ በካካ ሆኖ በኋላ ሲጠየቅ እንደዚህ እንደዚህ አይነት ሰው አይተን ነበር፣ ለየት ያለ እንግዳ እሱ ይሆናል። አቅጣጫው የምን ይመስላል? እዛ አካባቢ የመካ አካባቢ ሰው ይመስላል። እንግዳ እሱ ነው። ለቤቱ ቅናት ይዞት ነው። ያንን ቤት ምን አደርጋለሁ አፈርሳለሁ ብሎ እንግዲህ ተነሳ። ያው ቂሷው ረጅም ነው በጣም፣ አንዳንድ ጭማሪዎች ምናምኖችም ይኖሩታል ተፍሲር ላይ። አልሙሂም አስለል ቂሷው እንግዲህ ሳቢት ነው። አፈርሳለሁ ብሎ መጣ። ብዙ ቂሷ አለው። በአብዱል ሙጠሊብ ጊዜ ነው። እዚህ በይነ ሚና ወሙዝደሊፋ ዋዲ ሙሐሲር የሚባል አለ ብለን እዛ ላይ ሲደርስ ሰውየው ካወቀው ቦታውን ፈጠን ማለት አለበት ብለናል። ሲሄድ ከሙዝደሊፋ ወደ የት ሲመጣ ወደ ሚና፣ ሚናና ሙዝደሊፋ መካከል ያለ ቦታ ነው። እዛ ሲደርስ በረከ አልፊል፣ አላህ አገደው። በቃ እዛ እንግዲህ ሐረም ሊገባ ስለሆነ ሐረሙ ድንበር ሲደርስ ወደ መካ ሲሉት ይበርካል፣ ወደ ኋላ ሲሉት ምን ይሆናል? ይሄዳል። አላህ Subhanahu Wa Ta'ala ሐበሰሁ። እዛ ላይ እያሉ አላህ Subhanahu Wa Ta'ala አርሰለ ዐለይሂም ጠይረን አባቢለ ተርሚህም ቢሒጃረቲን ሚን ሲጂል ፈጀዐለሁም ከዐስፊን ማእኩል። ይሄ ረኢሳቸው የሚባለው አብርሃ ሲቀር ጫጩት አህሎ ጅስሙ ሰውነቱ እንዳለ አልቆ እዛ አገሩ ወሬ ለማድረስ አላህ Subhanahu Wa Ta'ala ወሬ እንዲያደርስ አድርጎት እዛ አገሩ ተመልሶ ሲደርስ ፈንፈለቀ ሰድሩሁ ወማት። እሱም እዛ ወሬ አድርሶ ጀይሹ ላይ ያጋጠመውን ታሪክ ከተናገረ በኋላ ልቡ ፈንድቶ ሞተ ይባላል። ስለዚህ ፊልን ዝሆን ማለት ነው። ፊል ማለት አላህ Subhanahu Wa Ta'ala ከመካ ከልክሎታል እንዳይገባ። ወሰለጠ ዐለይሃ ረሱለሁ ወልሙእሚኒን። አላህ Subhanahu Wa Ta'ala በመካ ላይ አሁን እኔንና ረሱለሁ ማለት የአላህ መልእክተኛ እኔን የኔን ተከታዮች ምእመናኖችን አላህ ሰልጦባታል። እንግዲህ ዛሂር ነስ ሰሪሕ የሆነ ነው። ዑንወተን እንደተከፈተች ፈትሑ መካ በሱልሕ ሳይሆን የተከፈተው በምንድን ነው እያልን ነው? በጦርነት እንደተከፈተ እኔን አላህ ሰልጦኛል፣ ሙእሚኖችንም አላህ ሰልጧል በመካ ላይ ማለት አላህ Subhanahu Wa Ta'ala አግዞን በጦርነት ገባን እያሉን። ወኢነሃ መካ ለም ተሕለ ሊአሐድን ካነ ቀብሊ፣ ከኔ በስተፊት ለነበረ ለማንም ለአንድም ሰው ሐላል ተደርጋ እሷ ላይ ቂታል ማካሄድ አልበቃችም። ወኢነማ ኡሕለት ሊ ሰዓተን ሚን ነሃር፣ ለኔ ደግሞ የተበቃችልኝ የተወሰነ ሰዓት እንግዲህ ከጧት እስከ ዓሱር ነው ተብሏል። እዛ ሰዓት ላይ ብቻ ነበር አላህ ቂታል እንዳካሄድ ያበቃልኝና የፈቀደልኝ። አሁን በምናገርበት ሰዓት አሉ እዛው ሌላው ኹጥባ ላይ ረዘም ያለ ነው። እንደ ትናንቱ ሑርማዋ ሁናለች። አሁን በምናገርበት ሰዓት መካ ቂታል ማካሄድ አይቻልም፣ ክልክል ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። እንግዲህ ምን ኸሳኢሲሂ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ቂታልን እንዳካሄዱ በዛ በተወሰነ ሰዓት ፈቅዶላቸዋል። ወኢነሃ ለን ተሕለ ሊአሐድን ባዕዲ፣ መካ ከኔ በኋላ ለማንኛውም ሰው አትበቃለትም አሉ። ቂታል እዛ ማካሄድ አይችልም። ከዛም በመሆኑ ፈላ ዩነፈሩ ሰይዱሃ አሉ። ተንፊር ማለት ማባረር ማለት ነው። የመካ ወይም የሐረም አውሬ ካለበት ቦታ አይባረርም። እዛ ዛፍ ስር ብታይ አንድ ሰይድ ሐረም ውስጥ ከሆነ ምን አታረገውም ማለት ነው። ማደን ቀርቶ ከቦታው ማባረር አይቻልም። የሆነ ድንጋይ ወይ ደግሞ ከሰት አድርገህ ማንቀሳቀስ ከዛ ከቦታው ያንን አውሬ አይቻልም አሉ። ሰይዱ መካ አው ሰይዱል ሐረም እሱን ማባረር አይቻልም። አንዳንዶቹ ተንፊሩሁ ሊልስጢያድ ነው ብለዋል። ሙጥለቅ መሆኑ ነው አርጃሁ። ወላ ዩኽተላ ሸውኩሃ፣ የመካ ደግሞ ሾክ አይቆረጥም አሉ። ወላ ዩቅጠዑ ሸውኩሃ። እንግዲህ ሾክ እንደሚታወቀው ሰውን ምን ያደርጋል? ይወጋል፣ ይضርራል። እሱም አይቆረጥ ከሆነ ሾክ ያልሆነ ነገር ደግሞ ሚን ባብ አውላ አይቆረጥም።
ولا تحل ساقطتها إلا لمنشد። መካ ወይም ሐረም ደግሞ ወድቆ የተገኘ ንብረት ገንዘብ እሱን ማንሳት አይቻልም ለሚያስተዋውቅ ሰው ቢሆን እንጂ። እንግዲህ ሐረም حدود الحرم ወድቆ ካገኘ خاصة መካ ወድቆ ልታገኝ ትችላለህ። ብር ሊሆን ይችላል፣ ምን ሊሆን ይችላል። ምን አይደረግም እየተባለ ነው። ማንሳት አይቻልም። ለምን ካልሆነ በስተቀር የጠፋችሁ እያሉ ለማስተዋወቅ ለማጠያየቅ ካልሆነ በስተቀር አይቻልም። ሐዲስ እንደዚህ ነው። ሌላ ሀገር ከሆነም አመት ትጠይቅና ከአመት በኋላ ምን ብለናል? የሉቀጣ ሁክም ትጠቀመዋለህ። ባለቤቱ ከመጣ ግን ትሰጣለህ። መካ ከሆነ ግን ዳኢመን ለመጠየቅ ለማጠያየቅ እንጂ ለመጠቀም ሳቂጧውን ወይም የወደቀ ንብረት ሉቀጧ ማንሳት አይቻልም የሚለውን ኹጥባ ተናገሩ። ስለዚህ መካ እንደዛ አይነት አሕካሞች አሏት ከሌላ ለየት የሚያረጓት ነው። ወመን ቁቲለ ለሁ ቀቲል የተገደለ አካል የተገደለበት ሰው አሉ ፈሁወ ቢኸይር ነዘረይን ከሁለት አስተያየቶች በላጩን ይመርጣል አሉ። እንግዲህ ሰውየው ሰው ከተገደለበት ያው የተገደለ ስለነበረ ነው። ሁለት ምርጫ አለው። የዚህ የተገዳይ የሟች ወገኖች ሁለት ምርጫ ይሰጣቸዋል። አንደኛ ዘመዳችን ተገድለዋል አሉ። በዓምደን ተገሎባቸው ነው እንግዲህ አውቆ ተተገደለ ያን የገደለ አካል ይገደልልን ካሉ ቂሳሰን ይገደልላቸዋል። አይ የኛ ሙቷል አውቆም ቢሆን የገደለው ያኛው ቢሞት ምን ይሆነናል፣ ዲያ እንቀበላለን ነፍስ ዋጋ ካሉም ይሄ ምርጫ አላቸው። ምን መምረጥ ይችላሉ? إما القصاص وإما الدية፣ ወይ ቂሳስ ይመርጣሉ ወይ ነፍስ ዋጋ ብለው ቂሳው እንግዲህ ቀንጨብ እያደረጉ እያመጡት ነው። ረጅም ቂሳ እዛ ላይ لا يختلى شوكها እያሉ ዛፉ አይቆረጥም መካ የበቀለ ዛፍ እያሉ ሲናገሩ فقال العباس إلا الإذخر يا رسول الله ኢዝኺር ሲቀር ብሎ استثناء እንዲያወጡ ነገራቸው። فإنا نجعله في قبورنا وبيوتنا ይሄ ኢዝኺር የሚባለውን ቀብር ላይ እንግዲህ እንጨት ወይ ጡብ ነገር ያቆምና ክፍተት ሲኖር በዚህ ሳር ጠጀ ሳር በሚባለው በዛ እንዘጋዋለን፣ ቤታችንም ላይ ሳር እንጠቀማለን ጣራ ላይ ብሎ استثناء እንዳወጡ ተናገረ። فقال إلا الإذخر ነቢያችን صلى الله عليه وسلم إلا الإذخر አሉ بوحي من الله سبحانه وتعالى። ስለዚህ ኢዝኺር ሲፈስረው لا ينفر لا تزعجوه وقيل لا تصيدوه لا يختلى لا يقطع والمنشد المعرف والإذخر نبت طيب الرائحة يسقف به أهل مكة البيوت والجمهور على جواز قطع ما نبت بالمعالجة። ራስህ ተክለው ከሆነ ማጨድ ይቻላል ነው የሚሉት ጅምሁሮች አሉ። على كل الأحوال እኛ ጠጀ ሳር እያሉ ይፈሰሩልናል። ኢዝኺርን ሊሆንም ላይሆንም ይችላል። እንግዲህ نبت ብሎ ምን አለ? طيب الرائحة የሳር የበቃይ አይነት ነው፣ ሽታው የሚጣፍጥ። እንግዲህ ጠጀ ሳር የሚሉት እንደ መልኩ ምንድን color ነው የሚሆነው? የሚያውቅ ሰው ካለ ጉች ብሎ ባንድ ይበቅላል። ስታጭደው መልሶ ይበቅላል፣ ይቀጥላል። ወደ አመድ መልክ ነው መልኩ፣ አመድማ ነው። ምንድን ነው የምትሉት color ኡን እናንተ? ጠጀ ሳር የሚሉት እሱ ነው ኢዝኺር ማለት ብለው ይፈስራሉ። እሱ እንግዲህ ይኸው ሰቅፍ ሲያደርጉ جذوع النخل ን ነው ፈልጠው ከላይ ሰቅፍ የሚያደርጉት፣ ክፍተት መሃል ሲኖር እዛ ጠጀ ሳሩን አምጥተው ይሸፍኑታል፣ ይዘጉበታል ማለት ነው። ቀብርም ላይ እንደዚሁ ይሄ ብረታ ብረት የሚሰሩ ሰዎችም እሳት ያያይዙበትና ብረት ምናምን እያቀለጡ ለዛም ይጠቀሙታል አልቂያን ጣይ። ስለዚህ አሁን መካ የበቀለ ዛፍ እንደማይቆረጥ እዛ ወድቆ የተገኘ ነገር እንደማይነሳ ለማስተዋወቅ ብቻ ካልሆነ ከዛሊከ ቂታል መካ ላይ ማካሄድ እንደማይቻል ማደን ሶይዱን እንግዲህ ይሄ ድሮ ያለ ነው። አሁን ይሄ የሚበቅለው ምናምኑ ነገር ሊኖር ይችላል። አውሬ ምናምን የሚባለው ግን አሁን አይኖርም። እነዚህን አሕካሞች ያዘለ ሐዲስ ነው። መካ በጣም ከበድ ያለ ሑርማ ዐዘማ አላት። وعن عبد الله بن زيد بن عاصم رضي الله عنه أن رسول الله صلى الله عليه وسلم قال إن إبراهيم حرم مكة ودعا لأهلها وإني حرمت المدينة كما حرم إبراهيم مكة وإني دعوت في صاعها ومدها بمثل ما دعا إبراهيم لأهل مكة. الحديث متفق عليه بخاري. طيب 3129፣ ሙስሊም 1360ኛ ሐዲስ ዘግበውታል ይላል። ይህ እንግዲህ አብዱላህ ብን ዘይድ ብን ዓሲም የተሰኘ ገይሩ ሳሒብ አልአዛን ነው፣ መግሸ ነው ብለናል። من الأنصار። እሱ ምን ይላል? أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ እንዲህ ብለዋል። إن إبراهيم ኢብራሂም عليه السلام خليل الرحمن حرم مكة መካን ሐራም አድርገዋል። እንግዲህ አላህ سبحانه وتعالى ነው ሐራም ያደረጋት የሚል ሌላ ሐዲስ አለ። በሱ በአላህ ትእዛዝ ስለሆነ ወደ አላህ ተነሰበ። በኢብራሂም ዱዓ ስለሆነና በኢብራሂም በያን ስለሆነ ወደ ኢብራሂም ተነሰበ እንጂ መካ አላህ ነው ሐራም ያረጋት፣ ሰው አይደለም ሐራም ያረጋት የሚል ሪዋያም አለ። አሁን ባልነው ይሰበሰባል። ودعا لأهلها ኢብራሂም لأهل مكة ዱዓ አድርገዋል። وارزق أهله من الثمرات من آمن منهم بالله واليوم ዱዓ አድርገዋል። ስለዚህ لأهل مكة ዱዓ ያደረጉት ኢብራሂም ናቸው። ሐራም እንድትደረግም ዱዓ አድርገው ሐራም የሆነችው በሳቸው ሰበብ ነው አሉ። وإني حرمت المدينة كما حرم إبراهيم مكة። ያ ቅድም ያልነው ተፍሲር አሁንም እዚህ ላይ ይመጣል። አላህ ነው ሐራም ያደረጋት፣ ላኪን በነቢያችን ሰለላሁ ዐለይሂ ወሰለም ሊሳን ነው ግልጽ የተነገረው። ኢብራሂም መካን ሐራም እንዳረጉ ሁሉ እኔ ደግሞ መዲናን ሐራም አድርጌያለሁ። እንግዲህ አልሐረም አልመደኒም ከአልሐረም አልመኪ ነው አሉ። ወኢኒ ደዓውቱ ዱዓ አላህን ለምኛለሁ ፊ ሳዒሃ ወሙድሃ በመዲና ሳዕ ቁናና በመዲና መስፈሪያዎች በረካ እንዲሆኑ ዱዓ አድርጌያለሁ። بمثلي ما دعا إبراهيم لأهل مكة لأهل مكة ዱዓ ባረጉበት በሁለት እጥፍ እኔ ዱዓ አድርጌያለሁ ብለው ነቢያችን صلى الله عليه وسلم ስለተናገሩ ሐረም የሚባለው መካ ብቻ ሳይሆን መዲናም ሐረም አለው። الجمهور على أن المدينة لها حرم كحرم مكة يحرم فيه الصيد وقطع الشجر، ولكن لا ضمان في فعل شيء من ذلك لأنها ليست محل نسك فأشبهت الحمى خلافا لابن أبي ليلى وابن أبي ذئب። እንግዲህ መዲና ሐረም አለው፣ ወደፊት ይመጣል የመዲና ሐረም። ነቢያችን ሰለላሁ ዐለይሂ ወሰለም ሐራም አድርገዋል። እዛ ላይ እንግዲህ ሐረም አልመዲናም ላይ አውሬ ካለ አይታደንም፣ ዛፍ ካለ አይቆረጥም። ያንን ያደረገስ ፊዲያ አለበት የለበትም? ጀዛ ጅምሁሮች ጀዛ የለበትም አሉ። ይሄ እብኑ አቢ ለይላ እና እብኑ አቢ ዚእብ የተሰኙት ደግሞ አለበት አሉ። እነሱ ኢማሞች፣ ሁለቱ ኢማሞች قول الجمهور እንግዲህ የያዙት قول الجمهور ነው። ባይሆን ፊዲያ እንዳው ጀዛ ነው እንጂ የሚከፍለው ነገር አለው። የሰዒድ ብኑ አቢ ወቃስን ቂሳ في صحيح الإمام مسلم وفي غيره አሳልፈናል። اسلبوه ብለዋል። ዛፍ ሲቆርጥ ሐረመል መደኒ ያገኛችሁትን ሰውዬ ላው ላይ ያለውን ምኑን ንብረቱን ምን አድርጉት አሉ፣ ውሰዱበት፣ ቀሙት አሉ። ስለዚህ የሆነ ባሪያ ሲቆርጥ ዛፍ አግኝቶት ሰዒድ ብኑ አቢ ወቃስ سلبه ما عليه እሱ ላይ ያለውን ሰለብ ቀማና ወሰደ። የዛ ባሪያ ሰዎች መጥተው ሰዒድ ብኑ አቢ ወቃስን ስጥልን ቢሉ ስጠን መልስልን፣ አልመልስም፣ ነቢያችን ሰለላሁ ዐለይሂ ወሰለም የሰጡኝ ምን አላረግም አለ፣ አልሰጣችሁም ብሎ መለሰ ብለናል። على كل الأحوال መካ ሐራም እንደሆነች መዲናም ሐራም ናት። وعن علي بن أبي طالب رضي الله عنه قال قال رسول الله صلى الله عليه وسلم المدينة حرم ما بين عير إلى ثور رواه مسلم። عير وثور جبلان في المدينة وفي مكة جبل ثور أيضا والمراد الأول ثور الذي في المدينة ነው ማለት ነው። والحديث رواه البخاري 6755 ومسلم 1370። ስለዚህ متفق عليه ነው እያሉ ነው። من أفراد مسلم አድርገው እንኳን ቢያቀርቡት ተውር የሚለው ስም ቡኻሪ ላይ አልተጠቀሰም ብለዋል። ዓይር ተጠቅሷል። طيب እና ዓልይ ናቸው ሐዲሱን የሚያስተላልፉት رضي الله عنه። የአላህ መልእክተኛ ምን ብለዋል አሉ? المدينة መዲና حرم ሐራም ናት አሉ። ሐረም አላት ما بين عير إلى ثور፣ እነዚህ ሁለቱ ተራራ መካከል ያለው ቦታ እሱ ሐረም ነው ብለው ነቢያችን صلى الله عليه وسلم ተናግረዋል። እንግዲህ ሐዲሱ ብዙ ከላም አለበት ብለን ሰዓታችን አሁን አጭር ነው አሳልፈናል። ነቢያችን صلى الله عليه وسلم ما بين حرتيها أو لابتيها የሚል ሪዋያ አለ። ነቢያችን صلى الله عليه وسلم ሐራም ያደረጉት መዲናን ما بين حرتيها ነው። ያሁኑ ደግሞ የሚለው አይር ከአይር እስከ ተውር ነው ስለተባለ አሁን እንግዲህ መዲና አራት ጅሃቶች አሏት። ምስራቅ አላት፣ ምዕራብ አላት፣ ደቡብ አላት፣ ሰሜን አላት። ما بين حرتيها የሚለው الحرة الشرقيتان وغربيتان ናቸው ተብሏል። ምስራቁንና ምዕራቡን በሚመለከት ما بين حرتيها ማለት ነው። ما بين الجبلين ማለት ደግሞ ደቡቡንና ሰሜኑን በሚመለከት ነው። ስለዚህ ከደቡብ ከአንዱ ተራራ እስከ አንዱ ተራራ ከደቡብና ሰሜንን በሚመለከት፣ ምስራቅና ምዕራብን በሚመለከት ደግሞ ما بين الحرة إلى الحرة، ما بين الحرة الشرقية إلى الحرة الغربية ያለው እሱ ሐረም ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይህን እንግዲህ ባለሙያዎች ያውቃሉ። የሄደ ሰው ሸባብ እንሄዳለን። እዛ ሄዶ ግን ዝም ብሎ ተራ ከተማ ውስጥ ያለ ይመስለዋል ሰው። መካ በተለይ ሲኖር፣ መዲና ሲኖር የፈለገውን አይደረግም። የፈለገውን አንተ ሐረም ላይ ነው ያለኸው። የሐረምን ሑርማ መጠበቅ ያስፈልግሃል። ከዛ መካከል ምን ልታደርግ ትችላለህ ብለናል። ወንጀል መስራት ሐረም ላይ መስራትና ውጭ መስራት አንድ አይሆንም። ومن يرد فيه بإلحاد بظلم نذقه من عذاب أليم። ስለዚህ መካ ቅጥር ከሆንክ መዲና ከሆንክ ራስህን መቆጣጠር፣ ራስህን መጠበቅ፣ في الحرمين الشريفين መኖርህን ማወቅ አለብህ። ስለዚህ አንዳንድ ሰዎች እንደውም ሙጃወራን የሚጠሉ አይማዎች አሉ። ሙጃወራ ማለት ምን ማለት ነው? መካንና መዲናን መጎራበት፣ እዛ መኖር እንግዲህ ብዙ አጅር እንደመኖሩ ሁሉ ሸርጡን ከጠበቅ ብዙ ወንጀል ስለሚያስከትል ሐቁን ላይጠብቅ ስለሚችል ምን አያርጋሉ? لا يجاور። መካም ከሄድክ ሐጅ ዑምራህን አድርገህ ወደ ሀገርህ ጥፋ። መዲናም ከሄድክ መስጂድ ነበዊ ዘይረህ በዛው እግር መንገድህን የሚዘየሩ አሉ፣ እነሱን ዘይረህ ወደ ሀገር መመለስ እንጂ እዛ መቀመጥ ምን ያመጣል አሉ። አጅር እንዳለ ሁሉ ብዙ ወንጀል ሊያስከትል ይችላልና ሙጃወራን የሚጠሉ አይማዎች። ስለዚህ እዛ አላህ የወፈቀው ሰው ዝም ብሎ እዚህ አዲስ አበባ እንደሚኖር ወይ ፉሪ እንደሚኖር መሆን አይጠበቅበትም። ዓዚም ቦታ ስለሆነ ሑርማ ያለው ስለሆነ ራሱን መቆጣጠር ያስፈልጋል ነው። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ።